በምዕራባዊ አፍሪካዊቷ ሀገር ሴራሊዮን የመቃብር ስፍራዎች በጸጥታ አካላት በጥብቅ እየተጠበቁ ነው። ጥበቃው ከምንድን ነው ካላችሁ ከአውሬ ሳይሆን ሟቾቹ እንደነበሩት ሁሉ ስጋ ከለበሱ ነፍስ ከተቸራቸው የሰው ፍጡራን። በሴራሊዮን ሰዎች እየሄዱ መቃብር ቧጠው ከአስክሬኖች ላይ ከስጋ ብስባሽ የተረፉ አጥንቶችን መለቃቀም ከጀመሩ ሰንበትበት ብለዋል። ከዚህ ሁሉ ከሰውነት ባህሪ የወረደ ድርጊት ያደረሳቸው ደግሞ ልክ ያለፈ ሱሰኝነታቸው ነው። በሱስ ናውዘው በየመቃብር ስፍራው ሄደው የሰው አጥንት ይለቃቅሙና ኩሽ ይሰራሉ። ኩሽ የአደንዛዥ እጽ አይነት ነው። Synthetic drug ከሚሏቸው ዋናዎቹን አደንዛዥ እጾች ተመሳስለው ከሚሰሩ፣ አይጎዱም ተብለው ከሚታሰቡ፣ ውጤታቸው ግን ከፍቶ ከሚገኘው አደንዛዥ እጾች ይመደባል። በምን ስሌት እንደሆነ ለብዙዎች ግልጽ አልሆነም እንጂ ሱሰኞቹ ኩሽን ከሚሰሩበት ግብአቶች አንዱ አሁን ላይ የሰው አጥንት ሆኗል። የጸጥታ ኃይሎችን መቃብር ጠባቂ አድርጎ ያውልና ያሳድራቸው የጀመረው ጉዳይም ይኸው ነው። የሴራሊዮን ስጋት በዚህ አላበቃም። የሞቱት ከአስክሬናቸው አጥንት መጉደሉ ብቻ ሳይሆን በቁማቸው ያሉትም ወደ መቃብር የመውረድ እጣቸው መብዛቱ ሀገሪቱን አሳስቧታል። በዚህ መነሻም የሀገሪቱ ፕሬዝዳንት ጁሊየስ ማዳ ባዮ ባሳለፍነው ሚያዝያ ወር በይፋ በሀገሪቱ የአስቸኳይ ጊዜ አዋጅ እንዲጣል አድርገዋል። የከፋ ቀውስ ውስጥ ገብተናል ነው ያሉት በንግግራቸው። በሴራሊዮን ዋና ከተማ ፍሪታውን ጎዳናዎች እግርና እጃቸው አብጦ ቀልባቸውን ስተው የተንጋለሉ ወይም በተቀመጡበት ነሁልለው አደንዛዥ እጹን ሲያጨሱ የሚውሉ ወጣቶችን መመልከት ዘውትራዊ ሆኗል ተብሏል። በመንግስት በይፋ የተቀመጠ ቁጥር ባይኖርም የሕክምና ባለሙያዎች ከቅርብ ወራት ወዲህ በመቶዎች የሚቆጠሩ ወጣት ወንዶች በኩሽ የተነሳ ሕይወታቸውን አጥተዋል ይላሉ። 63% ያህል የሆስፒታል አልጋዎችም በዚህ ሱስ ጤናቸው በተቃወሰ ህሙማን ተይዘዋል ነው የሚሉት። አደንዛዥ እጹ የቆዳ፣ የአፍና የአይን ኢንፌክሽኖችን ያመጣል። ኩላሊትንና ጉበትን ደግሞ ከጥቅም ውጭ ያደርጋል። በሴራሊዮን አደንዛዥ እጹ ለዓመታት ጥቅም ላይ ሲውል የቆየ ነው ቢባልም በትክክል ዋነኛ ግብአቱ ግን ምን እንደሆነ በግልጽ አይታወቅም አሉ። ካናቢስ፣ ትራማዶል፣ ሲጋራ እነዚህን የመሳሰሉት ይጨመርበታል። ሲጠረጥሩ ግን የሬሳ ማድረቂያ መድኃኒት ሁሉ ሳይገባበት አይቀርም። የአደንዛዥ እጹ ሱሰኞች ማጨሳችንን ማቆም እኮ እንፈልጋለን፣ ግን ደግሞ አቃተን ሲሉ ምን ያህል ጥገኛ እንደሆኑ ያስረዳሉ። ዋነኛው ከሱስ የመዘፈቃቸው መነሾ ደግሞ በሀገሪቱ ያለው የከፋ ሁኔታ ነው። ፖለቲካው፣ ስራ አጥነቱ፣ ድህነቱን የመሳሰለው። እናም ይህንን ያስረሳናል ሲሉ ጊዜያዊ እፎይታን ፍለጋ እጹን ይስባሉ። በምላሹ ኩላሊትና ጉበት የመሳሰሉ ወሳኝ አካል ክፍሎቻቸውን ይገብራሉ። የአእምሮ ጤናቸውን ነገር አታንሱት። ምን ያህል የከፋ ደረጃ ላይ እንዳሉ ማሳያው መቃብር ቆፍረው አጥንት ለቅመው እሱን ቀምመው የማጨሳቸው ነገር ነው። እናም ለዚህም ነው ሴራሊዮን በአስቸኳይ ጊዜ አዋጅ ስር የምትገኘው። ፕሬዝዳንቱም እነዚህን ሱሰኞች አድኑልኝ ሲሉ ግብረ ኃይላቸውን ሲያዙ ይውላሉ። ፖሊሶችም የአስከሬን አጥንት እንዳይሰረቅ መቃብር ሲጠብቁ ያድራሉ።